الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የፕሮግራማችን يفقهه في الدين ተከታታዮች በሙሉ ደርሳችን እንዲህ እንዲህ እያለ ክፍል 24 ላይ ደርሷል። ክፍል 24 ላይ የምንመለከተው የሶላትን አሕካም የጀመርን መሆናችን ያው ታስታውሳላችሁ። ከዚህ በፊት ያሉ ሐለቃዎቻችን ላይ أركان الصلاة ነው። የሶላት ማዕዘናት ምን ምንድን ናቸው? ሸርጥ ማለት ከሶላቱ በፊት ከመገባቱ በፊት መሟላት ያለባቸው ቅድመ ሁኔታዎች ናቸው። ሩክን ማለት ደግሞ ሶላቱ ውስጥ ከተገባ በኋላ ሊሰሩ የሚገቡ ነገሮች፣ የማይቀሩ common የሆኑ ነገሮች ማለት ነው። አንደኛው القيام መቆም ነው። ፈርድ ሶላት ላይ የሚችል ሰው መቆም ግዴታ ይሆንበታል። አላህ وقوموا لله ለአላህ ቁሙ ብሎ ስላዘዘ፣ ነቢዩም عليه الصلاة والسلام ቁመህ ስገድ አሉት ሱሐቢውን። ካልቻልክ ቁጭ ብለህ፣ ካልቻልህ በጎንህ፣ ካልቻልክ ተንጋለህ በጀርባህ። فإن عجز عن القيام صلى على حسب حاله قاعدا أو على جنب። መቆም ያልቻለ ሰው በሚችለው መልኩ መስገድ ይገባዋል፣ ይወጅብበታል። ቁጭ ብሎም ሆነ ከቻለ፣ ቁጭ ብሎ ካልቻለ በጎኑ ተንጋሎ ተኝቶ ወይ በጀርባው ተንጋሎ ይሰግዳል። መቆም ከቻለ ሱጁድና ሩኩዕን ካልቻለ ግን ሩኩዕና ሱጁዱ ይቀሩለታል። መቆሙ ግን ግዴታ ይሆንበታል። وجب القيام وهكذا فلا يسقط إلا ما يعجز عن الإتيان به። ማንኛውም ሩክን ማንኛውም ማዕዘን ነገር መስራት ያልቻለ ሰው ካልሆነ በስተቀር፣ ከአቅሙ በላይ የሆነ ካልሆነ በስተቀር አይቀርም፣ ግዴታ ነው። ይሄ ፈርድ ሶላቱ ላይ ነው ግዴታ ነው የምንለው። ሱና ሶላት ላይ ቁጭ ብሎ መስገድ ይቻላል፣ መቆም እየቻለ መቆሙ ግን በላጭ ነው። ለምን? ነቢዩ عليه الصلاة والسلام ቁጭ ብሎ የሚሰግድ ሰው ሶላት ቆሞ የሚሰግደው ግማሽ ነው ብለዋልና አጅሩ ስለሚቀነስበት ቁጭ ብሎ መስገድ ሱና ይቻላል፣ ግን የሚበልጠው ቆሞ መስገዱ ነው ማለት ነው። ሁለተኛ تكبيرة الإحرام፣ የኢሕራም የመግቢያ ተክቢራ الله أكبر፣ ወደ ሶላት ሲገባ الله أكبر ይባላል። ከ الله أكبر ውጭ ሌላ ማንኛውም አያብቃቃ። ማንኛውንም ቃል الله أعظم ቢል አይቻልም። الله أجل ቢል አይቻልም። ያንን ማዕና ቢሰጥም አይሆንም። ለምን? ነቢዩ عليه الصلاة والسلام إذا قمت إلى الصلاة فكبر الله أكبر በል ብለው ነው ያዘዙት። እሳቸውም ሶላታቸውን ሲሰግዱ الله أكبر የሚለውን ቃል እንጂ የሚጠቀሙት ሌላ ቃላቶችን ተጠቅመው አልተገኘም። تحريمها التكبير وتحليلها التسليم። ሶላት ማለት መግቢያዋ ውስጧ ላይ ማንኛውም ነገር ሐራም የሆኑ ነገሮች ሐራም የሚሆኑት الله أكبر ሲባል ነው። ሐራም የነበሩት ደግሞ ሐላል የሚሆኑት በሰላምታ السلام عليكم ሲባል ነው ብለው ነቢዩ عليه الصلاة والسلام እንደገለጹት ማለት ነው። ሶስተኛ ፋቲሕ መቅራት في كل ركعة ግዴታ ነው፣ ዋጅብ ነው። ሙሉዋን መቅራት አለበት። ሲቀራም قراءة صحيحة ጤነኛ የሆነ የተጣራን ቂራአ مرتبة متوالية አስከታትሎ ቅደም ተከተሏን ጠብቆ መሆን አለበት። መስቡቅ ከዚህ እስቲትና ይደረጋል። ኢማሙን ሩኩዕ ላይ ከደረሰ ወይም ቅያም ላይ የተወሰነ ፋቲሕ መቅራት ማያስችለው ያክል ቅያም ላይ ኢማሙን ደረሰ፣ ግን الله أكبر ብሎ እንደተቀላቀለ ወደ ሩኩዕ ወረደበት፣ ፋቲሓ ትቀርለታለች ይላሉ። ፋቲሓ በሰጋጅ ላይ በማንኛውም ሁኔታ ትጥላለች። ሶላቱ የሚጮህባት ብትሆንም ቀስ ተብላ የሚቀራባት ቢሆንም ኢማምም መእሙምም ሙንፈሪድም ማንኛውም ሰጋጅ ፋቲሓ ይመለከተዋል። ነቢዩ عليه الصلاة والسلام لا صلاة لمن لم يقرأ بفاتحة الكتاب እንዳሉት እዚህ ላይ መእሙም የሆነ ሰው መቅራት የለበትም የሚሉ መዛሂቦችን ታውቃላችሁ። ማስረጃቸው ግን ደካማ ነው ወይም ማስረጃው አይደግፈውም። መቅራቱ የማንኛውንም ሰው ይመለከታል። አራተኛው ሩኩዕ ነው። አላህ سبحانه وتعالى يا أيها الذين آمنوا اركعوا ብሎ አዟል። ነቢዩም عليه الصلاة والسلام ثم اركع حتى تطمئن راكعا ብለው አዘዋል ሶሓቢውን ማለት ነው። ከሩኩዕ መነሳት እንደዚሁ እዕቲዳል ድረስ ቀጥ ብሎ መስተካከልም ሩክን ነው። ለምን? ثم ارفع حتى تعتدل قائما የቆምክ ሁነህ እስከምትስተካከል ድረስ ከፍ አድርግ ብለዋል። بحيث يعود إلى الهيئة التي كان عليها قبل الركوع ከሩኩዕ በፊት ወደ ነበረባት ባህሪው እስከሚስተካከል ድረስ ቁሞም የሰገደ ቁጭ ብሎም የሰገደ ወደዛች መጀመሪያ ወደ ነበረባት እስከሚመለስ ማለት ነው። ሌላው ስጁድ ነው። አላህ واسجدوا ብሎ አዟል። ነቢዩም عليه الصلاة والسلام ثم اسجد حتى تطمئن ساجدا ብለው አዘዋል። ሱጁድ የሚሆነው እንደምታውቁት በሰባት አካሎች ላይ ነው። ሐዲሱ እንደገለጸው أمرت أن أسجد على سبعة أعظم በሰባት አካል በሰባት አጥንቶች ላይ ወይም أعضاء ላይ አካል ላይ ልሰግድ ሱጁድ ላደርግ ታዝዣለሁ ብለዋል የአላህ መልእክተኛ። الجبهة ያሉና ግንባራቸውን እስከ አፍንጫቸው አሳዩ። واليدين ሁለት እጆች፣ والركبتين ሁለት ጉልበቶች፣ وأطراف القدمين የሁለት እግር ጫፎች ጣቶች ይደረጋሉ ማለት ነው።
ከሱጁድ መነሳትም እንደዚሁ መቀመጥ بين السجدتين ሩክን ነው። ثم ارفع حتى تطمئن جالسا ብለው ነቢዩ عليه الصلاة والسلام ያንን ሶላቱን ያበላሸውን ሰውዬ እንደነገሩት። ሌላው الطمأنينة في جميع الأركان፣ ሁሉም ማዕዘናቶች ላይ አሁን ጠቀስናቸው ሰባቱም አርካኖች ላይ መረጋጋት ያስፈልጋል። ጡመእኒና ነቢዩ عليه الصلاة والسلام ያንን ሶላቱን አበላሽቶ ሂድና ስገድ ሰግዶ መጣ። አሁንም ሂድና ስገድ አልሰገድክም፣ ሰግዶ መጣ። ከዛ يا رسول الله ከዚህ የተሻለ አላውቅም፣ ማስተካከል አልችልም፣ علمني يا رسول الله ሲላቸው ያስተማሩት ሁሉም ሶላት ላይ ነቢዩ عليه الصلاة والسلام ቁም الله أكبر በልና ከዛ ما تيسر معك من القرآن ቅራ፣ ከዛ ሩኩዕ አድርግ፣ ሩኩዕ ያደረግክ ሆነ እስከምትረጋጋ ድረስ፣ ከዛ ቀጥ በል حتى تعتدل قائما ثم اسجد حتى تطمئن ساجدا ثم ارفع حتى تطمئن جالسا وافعل ذلك في صلاتك كلها ብለው ነቢዩ عليه الصلاة والسلام አስተምረውታል። እጥሚእናን ማለት ሰውነቶቹ እስከሚረጋጉ የተወሰነች ጊዜ መረጋጋት ነው። وقيل أن يمكث بقدر الذكر الواجب፣ ዋጅብ ዚክር የሚያደርስበት ያክል ተብሏል። አይ አካሉ ወደ ቦታው እስከሚመለስ ድረስ እንደማለት ነው። ሌላው التشهد الأخير የመጨረሻ ተሕያቱ መቅራትና ለመጨረሻ ተሕያቱ መቅራት ሶላት ለመዝጊያ መቀመጡ እንደዚሁ ሩክን ነው። ነቢዩ عليه الصلاة والسلام قبل أن يفرض علينا التشهد ይላሉ ኢብኑ መስዑድ እንል ነበር السلام على الله من عباده፣ በአላህ ላይ ሰላም ይሁን ከባሮቹ በኩል የተላከ ይድረሰው ሰላምታ እንል ነበር። ነቢዩ عليه الصلاة والسلام السلام على الله አትበሉ፣ فإن الله هو السلام፣ ሰላም እሱ ነው፣ ሰላም በአላህ ላይ ይሁን አትበሉ፣ التحيات لله والصلوات والطيبات የሚለውን በሉ ብለው ነቢያችን عليه الصلاة والسلام አስተምረውናል ይላሉ። በነቢዩ ላይ عليه الصلاة والسلام እዚሁ መጨረሻው መቀመጥ ላይ ሰለዋት ማውረድም እንደዚሁ اللهم صل على محمد وعلى آل محمد የሚለውን ያክል ከዛም በላይ እንትን መሄድ ይቻላል። እዚህ ላይ ልንገነዘብ የሚገባ ሰይዲና የሚለውን መጨመር በሐዲስ አልተገኘም። ነቢያችን عليه الصلاة والسلام ምንም ሸክ የሌለው አለቃችን ሰይዳችን ናቸው። ግን አዝካሮች ቦታ ላይ ከሳቸው ያገኘነውን መንገድ መከተል አሰሩ ሊኖር ስለሚገባ መጨመር አይፈቀድም። በተለይ ዱዓዎች ላይ አድዕያው ላይ ሲር ሊኖረው ሚስጥር ሊኖረው ውስጥ ሚስጥር ሊኖረው ስለሚችል መጨመር አይፈቀድም። اللهم صل على محمد እንጂ اللهم صل على سيدنا محمد ማለት አይፈቀድም፣ አይቻልም ይላሉ። ሌላው التسليم لقوله صلى الله عليه وسلم وتحليلها التسليم ብለዋል። ማሰላመት ሶላት መዝጊያ ነው። በቀኝ በኩል السلام عليكم ورحمة الله፣ ወደ ግራም السلام عليكم ورحمة الله ይላል። በቀኝም በግራም ይሄ ጉንጩ ወደ ኋላ እስከሚታይ ድረስ ዘወር ማለት ይወደዳል ነው። 12ኛው ሩክን الترتيب ቅደም ተከተል መጠበቅ ነው። አላህ የጠቀሳቸው የሶላትን እንትኖች በተርቲብን ተጠቅም ነው። ነብዩ የጠቀሷቸው ከዛም صلوا كما رأيتموني أصلي እኔን ስሰግድ እንዳያችሁኝ አድርጋችሁ ስገዱ ብለው የአላህ መልእክተኛ አዘዋልና ثم የምትለዋ ቃል ተርቲብን ታሳያለች። እነዚህ አርካኖች ረስቶ ቢተዋቸውም ሆን ብሎ ቢተዋቸውም ሳያውቅ ቢተዋቸውም ሶላት ውስጥ አይቀሩም። በምንም የሚጠገኑ ጉዳዮች አይደሉም። እነዚህ 12ቱ 12 أركان الصلاة በምንም ጉዳይ አይጠገኑም። አውቆ ቢተዋቸውም ሶላቱ መድገም ግዴታ ነው። ረስቶ ቢተዋቸውም ሶላቱን መድገም ግዴታ ነው። ሳያውቅ ቢተዋቸውም ሶላቱን መድገም ወይም ያን ነገር ማስተካከል ግዴታ ነው። በሰጅደተ ሰህው በእርሳቻ ሱጁድ በምን የሚጠገኑ አይደሉም። ሌላው واجبات الصلاة የሶላት ግዴታዎች ናቸው። ግዴታዎች ከሩክን በታች አሉ ማለት ነው። በእርሳቻ ሱጁድ የሚጠገኑ واجبات الصلاة أقل درجة من أركان الصلاة ከሶላት ማዕዘናት ዝቅ ያሉ ናቸው። ነገር ግን አውቆ ከተዋቸው ልክ እንደ ፈርዱ እንደ ሩክኑ ሶላትን ያበላሻሉ። ረስቶና ሳያውቅ ከሆነ ሶላቲቱ አትበላሽም። በእርሳቻ ሱጁድ መጠገንና መስተካከል ትችላለች። ለዚህ ነው ነብዩ عليه الصلاة والسلام واظب عليها إلى أن مات وكان يسجد لنسيانها سجدتي السهو ሲረሱ ሲረሱ የአላህ መልእክተኛ የእርሳቻ ሱጁድ ያስተካክሉባትና እንትን ይሏት ነበር። ምንድናቸው እነዛ? አንደኛ تكبيرات الانتقال የመረማመጃ የመንቀሳቀሻ ተክቢራዎች ናቸው። ከ تكبيرة الإحرام ውጭ ያለው ማለት ነው። تكبيرة الإحرام ሩክን ነው ብለናል። الله أكبر የመጀመሪያው መግቢያ። ከዛ በኋላ ወደ ሩኩዕ ሲወርድ الله أكبر፣ ወደ ሱጁድ ሲወርድ الله أكبر፣ ከሱጁድ ቀና ሲል ከዛ ወደ ላይ ሲነሳ الله أكبر የሚላቸው تكبيرات الانتقالات ይባላሉ። ነቢዩ عليه الصلاة والسلام كان يكبر كلما خفض ورفع፣ ወደ ታችም ዝቅ ባሉ ጊዜ ወደ ላይም በተነሱ ጊዜ የአላህ መልእክተኛ الله أكبر ን ይጠቀሙ ነበር። ሁለተኛ ሩኩዕና ሱጁድ ላይ ተስቢሕ ማድረግ ነው። سبحان ربي العظيم፣ سبحان ربي الأعلى የሚለውን ማለት ዋጅብ ነው። ነቢዩ عليه الصلاة والسلام ስለዘወተሩባቸውና በትእዛዝ መልኩ ስላስተላለፉት فسبح باسم ربك የወረደ ጊዜ ነቢዩ عليه الصلاة والسلام اجعلوها في ركوعكم ሩኩዓችሁ ላይ አድርጓት ብለዋል። سبح اسم ربك الأعلى የሚለው ሲወርድ اجعلوها في سجودكم ሱጁዳችሁ ላይ አድርጓት ብለው ነቢዩ عليه الصلاة والسلام አዘዋልና ማለት ነው። ሩክንና ዋጅብ የሚለየው የረሳ ሰው ሩክንን ሶላቱ አትበቃም ያንኑ ካልሰራ፣ ዋጅብን የተወሰው ግን أجزأ عنه سجود السهو የእርሳቻ ሱጁድ ያብቃቃዋል። وهذا ما دلت عليه السنة የነቢዩ ሐዲስ عليه الصلاة والسلام ያስተማሩትና የገለጹት ነው። ከዋጅባቶች ሶስተኛው سمع الله لمن حمده ማለት ነው። ሲነሳ ربنا ولك الحمد ማለት ነው። እነዚህ ሁለቱ ማለት ነው። ኢማሙ እና ሙንፈሪዱ ኢማም እና መሪና ብቻውን የሚሰግድ ሰው ሁለቱንም ይጠቀማሉ። سمع الله لمن حمده ربنا ولك الحمد። መእሙሙ ربنا ولك الحمد ብቻ ነው የሚለው ተከታይ ማለት ነው። إذا قال الإمام سمع الله لمن حمده فقولوا اللهم ربنا لك الحمد ብለው ነቢዩ عليه الصلاة والسلام ያስተማሩት ያንን ስለሆነ ማለት ነው። ሌላው الواجب من التسبيح في الركوع والسجود واحد አንድ ጊዜ ብቻ ናት። መጨመሩ እስከ ሶስት ድረስ ሱና ነው። እስከ ላይ ድረስ ቢሄድም ችግር የለውም። ሌላው رب اغفر لي በሁለት ሰጅዳዎች መካከል رب اغفر لي ማለት ወይም رب اغفر لي رب اغفر لي የሚለውን ይደጋግሙ ነበር ነብዩ عليه الصلاة والسلام። اللهم اغفر لي واجبرني واهدني وارفعني የሚለውንም እንደዚህ ያሉትን አድዒያዎች ማድረግ ዋጅብ ነው። እንደዚሁ ነብዩ عليه الصلاة والسلام ዘውትረውባቸዋል። ግን ቢተው ቢረሱ ይስተካከላሉ በእንትን ማለት ነው። የመጀመሪያው አተሕያቱና የመጀመሪያው አተሕያቱን ለመቅራት መቀመጥም ዋጅብ ነው። ነብዩ عليه الصلاة والسلام አተሕያቱን ቅሩ ብለው አዘዋልና التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የሚለውን ይበል ብለው ነቢዩ عليه الصلاة والسلام እናስተማሩን ማለት ነው። واجبات الصلاة እነዚህ ናቸው። እንግዲህ سنن الصلاة ሶላት ውስጥ ሱና የሆኑ ነገሮች፣ ሱና ማለት ቢሰሩ መልካም የሆኑ ቢተው ሶላትን የማያበላሹ ማለት ነው። አንደኛ رفع اليدين ሁለት እጆችን ከፍ ማድረግ ነው። አራት ቦታ ላይ ይሆናል። تكبيرة الإحرام ላይ ወደ ሩኩዕ ዝቅ ሲል፣ ከሩኩዕ ቀና ሲል፣ አተሕያቱ ቀርቶ ወደ ሶስተኛዋ ሲነሳ ረፍዕ ያደርጋል። الله أكبر ማለቱ እንትን ይላል። ሌላው ቀኝ እጅን ግራ እጅ ላይ በሚቆምበት ጊዜ ማስቀመጥ ሱና ነው። ይህም ነቢዩ عليه الصلاة والسلام ደረት ላይ እንዲያደርግ ብለዋል። دعاء الاستفتاح የስቲፍታህ ዱዓ መቅራት የመክፈቻ ዱዓ መክፈት ብዙ ናቸው። በእያንዳንዱ ጊዜ አንድ ጊዜ አንዱን አንድ ጊዜ አንዱን መጠቀም ይቻላል። በሐዲስ የመጡ اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم نقني من خطاياي كما ينقى الثوب الأبيض من الدنس اللهم اغسلني من خطاياي بالثلج والماء والبرد ይላል። سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا። እነዚህ ሁሉ በሐዲስ የመጡ ናቸው። እነዚህን ሁሉ መጠቀም ይፈቀዳል። አንድ ቀን መሰብሰብ ሳይሆን በየጊዜው ማድረጉ ማለት ነው። ከቁርአን ከመቅራቱ በኋላ أعوذ بالله من الشيطان الرجيم ብሎ መጀመር ሱና ነው። بسم الله الرحمن الرحيم ማለትም እንደዚሁ قبل الفاتحة سرا ሱና ነው። በስመላ ላይ አንዳንድ ጊዜ ይጮህ ይላሉ። አንዳንድ ጊዜ ቢጮህ ችግር የለውም። ሌላው አሚን ማለት ነው። ፋቲሐን ሲጨርስ ሱና ነው። لكل مصل ፋቲሐን ሲጨርስ ኢማምም መእሙምም ብቻውን የሚሰግድም አሚን ማለቱ ይመረጣል። ከፋቲሐ በላይ ያለን መጨመርም ሱና ነው። እንደዚሁ በሚጮህበት ጊዜ መጮህ፣ ቀስ በሚባልበት ጊዜ ቀስ ማለትም በቁርአን ሱና ነው። ሁለት ጉልበቶችን በእጆቹ መያዝ ሩኩዕ በሚያደርግበት ጊዜ ሱና ነው። ጀርባውን ዘርጋ ማድረግም እንደዚሁ ሱና ነው። مجافاة اليدين عن الجنبين ከሁለት ጎኖች ሁለት እጆችን ራቅ ማድረግም ሩኩዕና ሱጁድ ላይ ሱና ነው። ሩኩዕና ተስቢሕ ላይ ከአንድ ጊዜ በላይ ማድረግም ጥሩ ነው፣ ሱና ነው። جلسة الافتراش ሲቀመጥ እንደዚች አድርጎ ግራ እግሩን አንጥፎ ቀኝ እግሩን ተክሎ መቀመጥም፣ جلسة الإقعاء على القدمين በሁለት እግሮች ላይ ተንጠልጥሎ መቀመጥም እንደዚሁ። ኢቅዓ ሁለት አይነት ነው። አንደኛው የውሸኛ አቀማመጥ ይባላል፣ ክልክል ነው። የመጨረሻው جلسة التورك ነው። የመጨረሻው መቀመጥ ላይ ግራ እግሩን ወደ ውስጥ አስገብቶ ቀኝ እግሩን ዘወር አድርጎ መቀመጥ ነው። جلسة التورك ይባላል። እዚህ ላይ ለማሳየት አሁን ትንሽ ይከብዳል። ሌላው الإشارة بالسبابة في التشهد አተሕያቱ ሲቀራ በጣቱ መጥቀስም እንደዚሁ ሱና ነው። እንትን ማለቱ ሰባባውን ማየቱ حال التشهد ተሸሁድ ሲያደርግ ይችን መመልከቱም ይወደዳል። ከተሸሁድ በኋላ ከማሰላመቱ በፊት የፈለገውን ዱዓ ማድረግም ይመረጣል። ቀኝ ወደ ቀኝና ወደ ግራ ሲያሰላመት መዟዟሩም ሱና ነው። እነዚህ ሱናዎች እንግዲህ ያው ሁላችንም የምንሰራቸው፣ የምንተገብራቸው፣ የምናውቃቸው ስለሆኑ ሱና መሆናቸውን ለማወቅና ዋጅቡን ሩክኑን ለመለየት፣ ሸርጡን ለመለየት፣ شروط الصلاة፣ أركان الصلاة፣ واجبات الصلاة፣ سنن الصلاة ምን ምንድናቸው የሚለውን ለመለየት ያክል እንጂ ሁላችንም የምንሰራቸው ናቸውና جزاكم الله خيرا። የዛሬው ደርሳችን እዚህ ላይ ይጠናቀቃል። በሚቀጥለው ኢንሻአላህ ክፍል 25ን ይዤላችሁ እስከምመጣ በዚሁ ላይ እሰናበታችኋለሁ። ወሰላሙ አለይኩም።